እጅግ እጅግ ያሳዝናል። እጅግም ልብ ይሰብራል። አንዲት እናት አራት ልጆቿን እንግዲህ አፍና መግደሏ ተሰምቷል።
ተጠቂዎች፣ የሙሲባው ሰበቦች፣ የሙሲባው
ፓስተር ቸሬ ከዚህ ንግግሩ በኋላም የእስራኤል ኤምባሲ በኢትዮጵያ በፓስተር ቸሬ ዙሪያ ላይ መግለጫዎችን አውጥቷል።
ምን አድርጌ ነው የምታሰረው? ሀገሬን ሀገሬን ባልኩ፣ ህዝቤን ህዝቤን ባልኩ፣ አትጣሉ ባልኩ።
ሰበር በሆኑ መረጃዎች ወደ እናንተ መጥቻለሁኝ። አራት ልጆቿን አፍና የገደለች እናት በቁጥጥር ስር ውላ በሕግ ስር ነው የምትገኘው። ፓስተር ቸሬ ምን ባጠፋውኝ ነው የምታሰረው? ጦርነት አቁሙ፣ ሀገር ሰላም ትሁን ባልኩት ለምንድን ነው የምታስረው? በማለት ምላሽ ሰጥቷል። እነዚህ መረጃዎች የምንከታተል ይሆናል። ታዲያ ለዚህ ቻናል አዲስ የሆናችሁ subscribe ማድረጉን አይርሱ። Like በማድረግ ፕሮግራሙን እንጀምራለን።
እጅግ እጅግ ያሳዝናል። እጅግም ልብ ይሰብራል። አንዲት እናት አራት ልጆቿን እንግዲህ አፍና መግደሏ ተሰምቷል። በአሸዋ ሜዳ ባለፈው ቅዳሜ ተፈጸመ በተባለው በዚህ ድርጊት ታዲያ መላው ኢትዮጵያ እንግዲህ እጅግ ያሳዘነ ድርጊት ሆኗል። እናቲቱም እንዲህ ያደረገችው ድግምት ተሰርቶባት እንደሆነ እንግዲህ እየተገለጸ ይገኛል። ልጆቹም እንግዲህ ኮልፌ የእስልምና መቃብር መቀበራቸው ተገልጿል። እናቲቱም ለፖሊስ እጇን እንደሰጠች ነው እንግዲህ የታወቀው። ከዚህ በፊት የተደረገባት ድግምት እያስጨነቃትም እንደነበር ተገልጿል። ልጆቿን እንዲህ አድርጋ አፍኖ መግደሏ እንግዲህ ምን ያህል የድግምት ነገር ከባድ እንደሆነ በርካቶችም እየገለጹ ይገኛል።
እንግዲህ በጣም የሚሰቀጥጥና በጣም የሚያሳዝን ዜና ነው የተመለከታችሁት ክቡራን ተመልካቾች። ድግምት ተደርጎብኝ ነው በማለት ነው እንግዲህ አራት ልጆቿን የራሷን የሆኑ ልጆቿን እንግዲህ ገላቸዋለች፣ አፍና ገላቸዋለች በጭካኔ። በጣም ነው የሚያሳዝነው። ከአንድ እናት የማይጠበቅ ነገር ነው። በጣም ከባድ ነገር ነው ይሄ። እንግዲህ ለሞቱት እግዚአብሔር አምላክ ነፍሳቸውን ይቀበል። ለወላጅ አባት እንግዲህ መጽናቱን ውስጥ ለእናትየውም እንግዲህ ወደ ጤናዋ ስትመለስ፣ ወደ normal ስትመለስ በጣም ከባድ ነው። ልጆቿን ራሷ ህይወታቸውን ማሳለፏ በጣም ነው የሚከብደው። እንግዲህ እጇን ለመንግስት ለህግ ሰጥታለች ነው የሚባል፣ እጇን ለህግ ሰጥታለች እንደ መረጃው ከሆነ ብቻ በጣም ነው የሚያሳዝነው። እንግዲህ መጽናናትን ይስጥልን እንላለን። ስርዓተ ቀብራቸውም ተፈጽሞ ነበረ። እስኪ እንከታተለው።
ተጠቂዎች፣ የሙሲባው ሰበቦች፣ የሙሲባው ቀና መንገድ እንዳይመጣ ያለ ነው እናንተ ነው። ወደ ሌላ መጠቆም ትከን እንስተካከል። እነዚህ አራት ልጆች ምን የምታወራላቸው አይደል? አንድ ልጅ ብቻ ነው 13 ዓመት ያለው። 15 ዓመት በኋላ ነው አይደለም ተጠያቂ የሚሆነው። ምን ዝም አልከኝ? ፊቄ የቀራችሁ ይሄን የሚለው 13 ዓመት ነው አይጠየቅም። 9 ዓመት ናት ሁለተኛዋ፣ 5 ዓመት ወይ 6 ዓመት ነው ሶስተኛው፣ አራተኛው 3 ዓመት የሆነው ነው። ሹፍ ይሄንን ነው የዚህ አይነት ህፃናቶችን ነው።
አሁን ደግሞ የማስመለከታችሁ ወደ ፓስተር ቸሬ ነው። እስኪ ፓስተር ቸሬ ምንድነው የተፈጠረው ከፓስተር ቸሬ ጋር ወደምለው ጉዳይ ልምራችሁ። እስኪ ተከታተሉ።
ፓስተር ቸሬ ሰሞኑን የገባበትን ውዝግብ በጣም ብዙዎቻችን በ social media ላይ እየተመለከትን ነበረ። ይህንንም አስመልክቶ እንግዲህ የእስራኤል ኤምባሲ በኢትዮጵያ በፓስተር ቸሬ ንግግር ዙሪያ እንግዲህ መግለጫዎቹን አውጥቷል። መግለጫዎቹና ፓስተር ቸሬ ስለተናገራቸው ነገር ትንሽ ነገር ልበላችሁ። መጀመሪያ ፓስተር ቸሬ ከተናገራቸው ንግግሮች ውስጥ ጥቂቱን ልጋብዛችሁ።
እስራኤል እስራኤል ምናምን ይላል። እነዚህን አይደል እንደ እናንተ ፉኝት ልጆች ያላቸው ኢየሱስ? ኔታንያሁ የሚመራውን እስራኤል ነው እንደ ጌታ? ይህንን እስራኤል ነው እንደ እግዚአብሔር የሚጠብቀው? ደም አፍሳሽ፣ የብዙዎችን ደም የሚያፈስ፣ በተኙበት ህፃናት የሚያርድ ኢየሱስ ከዚህ ጋር ነው።
ፓስተር ቸሬ ከዚህ ንግግሩ በኋላም የእስራኤል ኤምባሲ በኢትዮጵያ በፓስተር ቸሬ ዙሪያ ላይ መግለጫዎችን አውጥቷል። ከመግለጫዎች ውስጥ የተወሰኑትን ልንገራችሁ። ኤምባሲውን በመግለጫው ላይ በአይሁድ ሕዝብ ላይ ከትውልድ ወደ ትውልድ እየተላለፈ የመጣውን የሐሰት ትርክት፣ የስም ማጥፋት እንዲሁም ደግሞ የውሸት ውንጀላ ነው ሲል ኤምባሲው በመግለጫው ላይ ተናግሯል። አክሎም በተለይ ልጆችን መግደል የሚለው የሐሰት ንግግርና የእስራኤላውያንን እውነተኛ ማንነት መካድ የጥላቻ ንግግር ነው ሲል ዝርዝር የሆኑ የመግለጫ ጽሁፎችን አውጥቷል። ተጽዕኖ ፈጣሪ ሰዎች እንዲሁም ደግሞ የሃይማኖት አባቶች በተደጋጋሚ እንደዚህ አይነት ንግግሮችን በእስራኤላውያን ላይ አድርገው ያውቃሉ። ይህም ደግሞ ጸብ አጫሪና ጥላቻን የሚያሳይ ነው ሲሉ ኤምባሲው በመግለጫው ላይ አካቷል።
እንግዲህ የተፈጠረው እህታችን እንደገለጸችው ነው። ከዛ ደግሞ አንድ መረጃ አለ። ፓስተር ቸሬ ምላሽ ሰጥቷል፣ መልእክት አስተላልፏል የሚል መረጃ ነው። እስኪ እንከታተለው።
ምን አድርጌ ነው የምታሰረው? ሀገሬን ሀገሬን ባልኩ፣ ህዝቤን ህዝቤን ባልኩ፣ አትጣሉ ባልኩ፣ ተስማሙ ባልኩ፣ በፍቅር ኑሩ ባልኩ፣ ተከባበሩ ባልኩ፣ ሲጀመር እኔ እንዴት ታሰራለሁ? በምን ምክንያት ታሰራለሁ? እረፉ ባልኩ፣ መንግስትን በጸለይኩ፣ ከክፉ ጠብቀው ብዬ በጸለይኩ፣ ከኛ እምነት ውጪ ከሆኑ አባቶች አካባቢ ተደወለልኝና ፓስተር ቸሬ ምንድን ነው የምንሰማው? ታስረሃል አሉ። ታስሬ ይሆናል እኔ አላቅም አልኳቸው። እና በጣም ልቤን የነካው ነገር ምን አሉኝ? ይኸውልህ በእኛ ስደትን፣ መከራ፣ ችግር እና ፈተና ጦርነት ሲቆም ሱባኤ እንገባለን። ምን አረግን? ሐዋርያዊ ተልኳችንን ለመፈጸም ምንድን የበደልነው? እንዲህ አይነት ችግሮች ከህይወታችን ጠፉ ብለን እንጸልያለን። እና በጣም የሐዋርያዊ ተልኮ የወንጌሉ ባህሪ ነው እና አይዞ ከሆነ እንኳን አሉኝ። አረ ምንም ነገር የሆነ ነገር የለም አልኳቸው። እንደሱ አይነት ድራማ የሰሩት ሰዎች ከዚህ በፊት አንድ ሰው ማክሰኞ ቀን counseling እየሰጠው አንድ እህት የምትታወቅ ሴት ናት፣ ካላስገባችሁኝ እኔ serious መልእክት አለኝ ብላ መጣች እኔ ጋር። ከዛ ከመጣች በኋላ ምንድነው ስላ ቸርዬ ሊያስሩህ ነው አለች። ማን ናቸው የሚያስሩኝ? እና ምን ላርግ? ሊያስሩ ነው። በቃ ይምጧ፣ ይኸው እዚህ ነው ያለሁት። ምን እንዳደርግ ነው የምትነግሪኝ? አይ እንድትጠነቀቅ። ምን ብዬ ወዴት ነው የምጠነቀቀው? እግዚአብሔርን ሐሳብ እየሰራው ነው። የሚመጣ ካለ welcome፣ እየጠበቃችሁ ነው በያቸው አልኳት። ይሄንን ማን ያለው? የሆነ ነብይ ከየት አምጥቶት information ከእንትኖች አሉ። በጣም ጥሩ በቃ ይምጡ እየጠበቃችሁ ነው በላቸው። እዚሁ ነው የምኖረው ያለሁትም እዚሁ አካባቢ ነው ብዬ ሸኘኋት። ይሄን ትንቢት የተናገሩ ሰዎች ትንቢታቸው ከንቱ ሊሆን ነው። ታሰረ ብለው ካላወሩ የተናገሩት ትንቢት ሊፎረሽ። ስለዚህ ሌላ መፈጠር አለበት። ቁጭ ብሎ ታሰረ፣ ወዲያው ደግሞ የሚያሳዝነው አስረው ለቀቁኝ።
በጣም የምወዳችሁና የማከብራችሁ ውድ ቤተሰቦቼ እስካሁን ድረስ ስለተከታተላችሁኝ እጅጉን አመሰግናለሁ። ነገር ግን አዲስ ሆናችሁ subscribe ያላደረጋችሁ subscribe ብታደርጉ ደስ ይለኛል። Like በማድረግ መረጃውን ብዙ ሰው ጋር እንዲሰራጭ አድርጉ። መልካም ቆይታ ይሁንላችሁ።